ጤና ይስጥልኝ ውድ የቻናሌ ተከታዮች፣ እንዴት ናችሁ? ትዕግስት ነኝ። ለዚህ ቻናል አዲስ ከሆናችሁ ይህ ማዕድ ቲዩብ ይባላል። በዛሬ ቪዲዮ ይዤላችሁ የቀረብኩት inventory costing method under perpetual inventory system የሚል ርዕስ ነው። ከዚህ ቀደም በ inventory በሚለው ርዕስ ስር ክፍል አንድ ላይ perpetual inventory እና periodic inventory system የሚባሉ ጽንሰ ሀሳቦቹን እንዴት እንደሆነ አይተናል። በሁለተኛው ክፍል ደግሞ በ periodic inventory system በመጠቀም inventory costing method እንዴት እንደሚሆነ አይተናል። ዛሬ ደግሞ ይህንን ርዕስ inventory costing method under perpetual inventory system የሚለውን ርዕስ እንመለከታለን ማለት ነው። እንግዲህ ሁሌ እንደምላችሁ የቻናሌ ቤተሰቦች ከሆናችሁ subscribe ያላደረጋችሁ የደወል ምልክቷን በመጫን subscribe አድርጉ። እንዲሁም ደግሞ አዲስም የሆናችሁ subscribe በማድረግ የደወል ምልክቷን በመጫን ማለት ነው ቤተሰብ ሁኑ። Like እና share ም አድርጉ ለሚያስፈልጋቸው እንዲደርስ። የደወል ምልክቷን በመጫን subscribe ስታደርጉ ቪዲዮ በጫንኩ ጊዜ ቀድሞ እንዲደርሳችሁ ይሆናል ማለት ነው። ስለምታደርጉ አመሰግናለሁ። ተከተሉ። እንግዲህ ይሄ 127 B ተብሎ የተሰየመ እቃ እንቅስቃሴን የሚያሳይ መረጃ እንደሚከተለው ቀርቧል። እንግዲህ የሆነ ስም እናንተም መስጠት ትችላላችሁ፣ ግን እኔ 127 B የሚለውን ነው የሰጠሁት። ይሄ መረጃ በ Principle of Accounting መጽሐፍ ላይ ነው የሚገኘው፣ ከዛ የተወሰደ ነው እና ይህ እቃ በ January የ January ወር እንቅስቃሴ ነው። January 1 ላይ inventory 10 unit cost ኡ በ20 ብር ማለት የተገዛበት ዋጋ ማለት ነው። እና ይሄ ማለት እንግዲህ ካለፈው አመት ከ December ወደዚህ የዞረ ነው ማለት ነው። ካለፈው አመት ወደዚህ የዞረ ነው እና በእጅ ላይ የሚገኝ 10 unit አለ ማለት ነው። ከዛ January 4 ላይ ሽያጭ ተከናወነ 7 unit፣ እንዲሁም በ January 10 ግዢ ተከናወነ 8 unit በ21 ብር። በ January 22 ሽያጭ ተከናወነ 4 unit፣ እንዲሁም በ28 ሽያጭ ተከናወነ 2 unit። በ30 January 30 ግዢ ተከናወነ 10 unit በ22 ብር ማለት ነው። ይሄ ነው እንግዲህ መረጃ ያለን የተሰጠን given ኑ ማለት ነው። ይህንን መሰረት በማድረግ በ FIFO በ LIFO እና average weighted average method እንዴት እንደሚሰራ እናያለን ማለት ነው። እንግዲህ በክፍል ሁለት ቪዲዮ ላይ ወይም ደግሞ በክፍል አንድ ቪዲዮ ላይ ምን ብለናል? በ periodic inventory system ላይ በእያንዳንዱ ግዢና ወይም ደግሞ ሽያጭ በተከናወነ ጊዜ በ inventory ላይ የታየው ለውጥ አይታወቅም። ግን በአመቱ መጨረሻ ላይ ቆጠራ ተደርጎ ending inventory ስንት እንደሆነ ከታወቀ በኋላ cost of good sold በዛ መሰረት ተቀናንሶ ይታወቃል ብለናል። እንደገና በክፍል ሁለት ላይ periodic inventory system እንዴት እንደሚሰራ inventory costing method በ periodic inventory system ላይ እንዴት እንደሆነ ስንመለከት አይተነዋል። ይሄንን ምክንያቱም በአመቱ መጨረሻ ላይ ቆጠራ ተከናውነው እንዴት cost of good sold እና ending inventory እንደሚገኝ አይተናል ማለት ነው። አሁን ይሄ ግን ለየት የሚያደርገው perpetual inventory system ደግሞ ምን ብለናል? እዛው ላይ ክፍል አንድ ላይ በ perpetual inventory system ላይ በማንኛውም ጊዜ ሽያጭን በተከናወነ ምንድነው ሽያጭ በተከናወነ ጊዜ ሆነ ግዢ በተከናወነ ጊዜ inventory ላይ ያሳየውን ለውጥ ይመዘግባል ይሄ system። በ perpetual inventory continuous recording ነው ብለናል። ማለት እያንዳንዷ ሽያጭ ስትከናወን cost of good sold ም ይመዘገባል። እንደገና ደግሞ revenue ም ይመዘገባል። ማለት sales እና account receivable እንዲሁም ደግሞ cost of good sold እና inventory የሚነካ transaction entry ይከናወናል ማለት ነው። ምዝገባ ይከናወናል። ስለዚህ በዚህ በ perpetual inventory system ጊዜ ወዲያውኑ መዝገብ ላይ በማየት እጅ ላይ ስንት እንዳለ ማወቅ ይቻላል። Cost of merchandise sold ንም በዛው መዝገብ ላይ ማወቅ ይቻላል፣ በ ledger ኡ ላይ ማለት ነው። እና ይሄ ነው ልዩነታቸው።
በ periodic inventory system ላይ ግን ቆጠራ በአመቱ ወይም በ period ኡ መጨረሻ ላይ ቆጠራ ተከናውኖ ከዛ በኋላ ነው ending inventory ከታወቀ በኋላ በመቀናነስ cost of goods sold የሚገኘው ብለናል። ስለዚህ ይሄን መሰረት በአእምሯችሁ አስቀምጡና አሁን ይህንን system perpetual inventory system ላይ እነዚህ ምን ብለናል ደግሞ part two ላይ inventory costing method ኦች ማማን ናቸው ብለናል። FIFO፣ LIFO እና weighted average method እና specific identification የሚባሉ costing method ኦች እንዳሉ አይተናል። አሁን በ FIFO ማለት first in first out፣ first in first out method ማለት መጀመሪያ የገባ መጀመሪያ ይወጣል ወይም ደግሞ መጀመሪያ ተገዝቶ የገባ መጀመሪያ ይሸጣል የሚል assumption ነው ማለት ነው። ስለዚህ እስቲ first in first out method ን ተጠቅመን እንዴት ነው በ perpetual inventory system ላይ ledger ላይ የምናየው እንዴት ነው የሚለውን ነው የምናየው። አሁን ቅድም ያየነውን given ኑን ማለት ነው January 1 ላይ beginning inventory ወይም መነሻ balance 10 አለ ብለናል። አሁን ልክ እንደዚህ ይሄ ledger ኡ ነው ብለን እናስብ። Date አለ፣ purchase ን የሚመዘግብበት column አለ፣ cost of good sold ን ማለት የተሸጡ እቃዎች የተገዙበት ዋጋን የሚያሳይ ማለት ነው። እንዲሁም ደግሞ inventory በእጅ ላይ on hand inventory ምን ያህል ያለን የሚለውን የምናሳይበት column ኦች ናቸው እነዚህ ማለት ሰንጠረዦቹ። ስለዚህ በዚህ መሰረት ልክ January 1 ላይ ያለውን ምንም እዚህ ጋር ግዥም የለም ሽያጭም የለም፣ ግን balance 10 በ20 at 20 ማለት በ20 ብር cost ኡ 20 ብር የሆነ ጠቅላላ ዋጋ 200 ብር የሆነ ተመዘገበ። አሁን በዚህ ቀን ስንት balance አላችሁ ሲባል 10 አለን፣ cost ኡ ደግሞ 200 ብር ነው ብለን መናገር እንችላለን። ከዛ በአራት ምን ተከናወነ ነው ያለው? ሽያጭ ተከናወነ ተብሏል። ስለዚህ 7 unit ተሸጠ አለ። 7 unit እንግዲህ first in first out method ነው ብለን ካልን እንግዲህ ሌላ ምዝገባ ስለሌለ ያው እዚህ ላይ balance በእጃችን ካለው ላይ በእጁ ድርጅቱ በእጁ ላይ ካለው ላይ ነው 7 ሊሸጥ የሚችለው አይደል? ስለዚህ 7 cost ኡ 20 ነው ማለት ነው። At 20 ብር cost ያለው 7 unit ተሸጠ። በ cost ኡ በድምሩ 140 ነው ማለት ነው። በነገራችን ላይ ይሄ መሸጫ ዋጋው ሳይሆን የተገዛበት ዋጋ ማለት ነው። እሺ መሸጫው ሌላ ነው፣ ምዝገባው ዋጋ ተጨምሮ አይደለም የሚሸጠው። ይሄ ግን cost ኡ ስለ cost ኡ ነው የምናየው። Cost of merchandise sold ስንል ስለ cost ኡ ብቻ ነው የምናየው። 7 unit ከባለ 20ው ተሸጠ፣ ዋጋው ደግሞ ይሄን ነው እንደማለት ነው። ከዛ እዚህ እንመጣና እጅ ላይ የቀረው ስንት ነው ማለት ነው? 7 ሲቀነስ 10 3 ነው። ዋጋውም ይሄውና ከባለ 20ው ላይ ነው የተሸጠው። 3 unit ከባለ 20ው ቀርቷል ማለት ነው። በድምሩ 20 ሲባዛ 3 60 ብር ዋጋ ያለው ማለት ነው። ቀጠለ። አሁን በዚህ ዕለት ስንት balance አለ ብላችሁ ብትጠየቁ 3 ነው እጃችን ላይ ያለው ብሎ ከመዝገብ ላይ ማወቅ ቀላል ነው ያልነው በዚህ ይሄ ነው ማለት ነው። ከዛ በ10 ግዢ ተከናወነ። በ10 ግዢ ሲከናወን 8 unit በ21 ብር ተገዛ። እያንዳንዱን በ21 ብር ገዛ ነው የሚለው። ስለዚህ purchase ላይ ምዝገባው ይከናወናል። 8 unit at 21 ሲባዛ 168 ነው። አሁን እዚህ ጋር ስንመጣ balance ኡን እንመልከት። 3 unit በ20 ብር ሂሳብ ያለው በ20 ብር የተገዛ 3 unit አለን ብለናል። ከዛ 8 unit ደግሞ በ21 ብር ከተገዛው ላይ ስንት አለን ማለት ነው? 168። የሁለቱ ድምር አንድ ላይ ስንት ይሆናል መሰላችሁ? በድምሩ 228 balance ይኖራል ማለት ነው እዚህ ጋር የሁለቱ ድምር። ከዛ በ22 ይህ በእንዲህ እንዳለ በ22 ሽያጭ ተከናወነ። አሁን እንግዲህ እዚህ ጋር ነው first in first out፣ መጀመሪያ የገባ መጀመሪያ ይሸጣል ወይም ደግሞ መጀመሪያ ወጪ ይደረጋል ተብሎ የሚታሰብበት assumption ነው ይሄ። ከዛ እንግዲህ አሁን የሚሆነው ምንድነው? 3 ከባለ 20ው ይሆናል ማለት ነው። ቀድሞ ከገባው 3 ከዚህ ይዞር አይደለም፣ ቀድሞ የነበረው ይሄ ነው። 3ቱ ከባለ 20ው ይሆናል። እንደገና recent ከገባው ደግሞ አንድ እንወስዳለን ከባለ 21ዱ ማለት ነው። ስለዚህ መጀመሪያ የገባው መጀመሪያ ይሸጣል የሚባለው ለዚህ ነው። 3 ጊዜ 20 60፣ 1 ጊዜ 21 21 ነው። ሁለቱ ሲደመር 81 ብር ይሆናል ማለት ነው። ጠቅላላ የ Cost of merchandise sold የተሸጡት እቃዎች የተገዙበት ዋጋ ያ ይሆናል ማለት ነው። እና አሁን balance ኡን እንመልከት። እንግዲህ ሶስቱም ወጥቷል። ከዚህ ከስምንት ላይ አንድ ተቀንሷል። እጃችን ላይ የሚቀረው balance በዚህ ቀን በ22 7 unit በ21 ብር በጠቅላላ 147 ብር ነው። የ ending inventory cost ኡ እጃችን ላይ አሁን ብንጠየቅ የዕለት ዕለት ይሄ ነው ማለት ነው። በዕለቱ ማወቅ ይቻላል። Ending inventory ን ማወቅ ይቻላል። Cost of good sold ን ማወቅ ይቻላል ማለት ነው። ከዛ በ28 ሽያጭ ተከናወነ። በ28 ሽያጭ ሲከናወን እንግዲህ ያለው በ21 ከተገዛው ላይ ይሄ ብቻ ነው ያለው። አንድ ቀን ከተገዛው ላይ ብቻ ነው ያለው ማለት ነው። በ10 የ10 ግዢ ማለት ነው። እዚህ ጋር ከዚህ አንድ ስለቀነስ ሰባት አይደል ያለ፣ ከዚህ ላይ ነው ሽያጩ የተከናወነው። ሰባት ማነው ሁለት አይደል የተሸጠው፣ ሁለት ከባለ 21ዱ ላይ 42 ብር ማለት ነው። ስለዚህ እጃችን ላይ የሚቀረው አምስት unit ከባለ 21 ላይ በድምሩ 105 ብር ዋጋ አለው ማለት ነው። Cost of ending inventory 105 ብር ነው ዛሬ ላይ በ28 እጃችን ላይ ያለው ይሄ ነው ማለት ነው በዕለቱ። እና በ30 ግዢ ተከናወነ። በ30 ግዢ ሲከናወን በ22 ብር ማለት ነው። አስሩን እያንዳንዱን በ22 ብር 220 ብር የሚያወጣ እቃ ነው የተገዛው። ከዛ የዛ ቀን balance ኡ ስንት ይሆናል ማለት ነው? አምስት በእጅ የሚገኘው አምስት ከባለ 21 እና 10 ከባለ 22 ይሆናል። ከዛ 105 ብር 5 ጊዜ 21 105 ብር ይሆናል። 10 ጊዜ 22 220 ይሆናል። በድምሩ 325 ብር የሚያወጣ በእጅ ይገኛል ማለት ነው። እና cost of good sold ን ደግሞ ስንመለከት በድምሩ 263 ነው ማለት ነው። የተሸጡ እቃዎች የተገዙበት ዋጋ 263 ነው ማለት ነው። እንግዲህ January 31 ላይ cost of good sold እና cost of ending inventory ይኸውና በቃ ምንም ቆጠራ ሳያስፈልገን ከመዝገብ ላይ ማወቅ ይቻላል ማለት ነው። ይሄ ነው FIFO method። እና እስቲ ወደ ደግሞ LIFO ን እንመልከት። Last in first out inventory costing method in perpetual system። Last in first out ማለት ደግሞ ከዛ በተቃራኒ መጨረሻ የገባ መጀመሪያ ይሸጣል ወይም ደግሞ መጨረሻ የገባ መጀመሪያ ወጪ ይደረጋል የሚል assumption ነው። እንግዲህ ያው ተመሳሳይ ነው እንትኑ ሰንጠረዡ የሚለየው ምንድን ነው? ያወጣጡ ሁኔታ ብቻ ነው። እንግዲህ እዛ ካየነው መረጃ ላይ January 1 10 unit በእጃችን ላይ ነበረ። Beginning ከአለፈው ወር ወይም ደግሞ ካለፈው accounting period የዞረ 10 unit በእጅ ላይ ነበረ በ20 ብር፣ cost ኡ 20 ብር፣ በ20 ብር የተገዛ 10 unit ሲባዛ 10 ሲባዛ 20 200 ብር ዋጋ የሚያወጣ እጅ ላይ ነበረ። በአራት ሽያጭ ተከናወነ። ሰባት unit ተሸጠ ላልነው ያው ከዚሁ ላይ ስለሚወጣ ሰባት unit በ20 ተሸጠ። በ20 ብር፣ ባለ 20 ብር ሰባት unit ማለት ይሄ የመሸጫ ዋጋ ሳይሆን በ20 ብር የተገዛ የነበረ ነው። ይሄ cost of goods, cost of merchandise sold የተገዙ እቃዎች የተሸጡበት ማን ነው የተሸጡ እቃዎች የተገዙበት ዋጋ ማለት ነው። እቃው የተገዛበት ዋጋ ነው። ይሄ ስለ ሽያጭ ዋጋ አይደለም የምናወራው። እና የ140 ብር ዋጋ ያለው እቃ ተሽጧል። ከዛ balance ኣችንን እንመልከት። Inventory እዚህ ጋር ከዚህ ሰባት ስለወጣበት ሶስት ከባለ 20ው ሶስት በእጃችን ላይ አለ ማለት ነው። ዋጋውም 60 ብር ነው። በዚህ ዕለት ያለው ይሄ ነው። ከዛ በ10 January 10 ላይ 8 unit በ21 ብር ተገዛ። በጠቅላላው 168 ብር፣ የአንዱ ዋጋ ነው 21 ብር። ከዛ እዚህ ጋር ስናስቀምጠው ሶስቱን unit በ20 ብር፣ 8 unit በ21 ብር የተገዙ ናቸው። ሶስቱ ጠቅላላ ዋጋው 60 ብር ነው የተገዛበት ዋጋ። እንደገና ስምንቱ 168 ነው። ይሄን ስንጠየቅ በዚህ ቀን ይሄን ያህል አለናል። አሁን እዚህ ጋር ነው እንግዲህ point ኡ። ሽያጭ ተከናወነ። ሽያጭ ሲከናወን በ22 አራት unit ተሸጠ አለ። እንግዲህ መጨረሻ የገባው መጀመሪያ ይወጣል አይደል ያልነው። እዚህ ጋር እንግዲህ ስንመለከት መጨረሻ የገባው ይሄ ነው። Recent ኡ በ10 ከተገዛው ላይ ነው የምንሸጠው ማለት ነው። የሚሸጠው በ10 most በቅርብ ጊዜ ከተገዛው ላይ ነው የምንሸጠው። Last in first out ማለት በቅርብ ጊዜ የተገዛው ማለት መጨረሻ ላይ የተገዛው መጀመሪያ ይወጣል አለን። ይሄ ነው መጨረሻ ግዢ ሽያጩ ከመከናወኑ በፊት 8 unit ከባለ 21። ስለዚህ አራት unit ነው። አራቱም unit ከዚህ ይወጣል ማለት ነው። አራቱም unit ከባለ 21 ላይ ነው የሚሸጠው። አያችሁ። ከዛ inventory ያችንን እንመልከት። እጅ ላይ የሚቀረው 3 unit ከባለ 20ው ቀድሞ የገባው፣ አራት unit ከባለ 21ዱ ላይ እጃችን ላይ አለ ማለት ነው። ድጋሚ አሁን በ28ም ሽያጭ ተከናወነ። በ28 ሁለት unit ተሸጠ። ሁለት unit ሲሸጥ አሁንም የምንገዛው የምንሸጠው ከማን ላይ ነው? መጨረሻ አሁን ይሄ በ10 ከተሸጠው ነው አይደል የተረፈው አራት unit። እዚህ ጋር አራት ቅድም ይኸውና ተሸጠላት። ከዛ አሁን አራት ቀረ። ከዚህ unit ላይ ነው አራት የቀረው። ስለዚህ ሁለት unit ከየት ነው የሚገዛው? ከዚህ ላይ ነው ማለት ነው። ሁለት unit ከባለ 21ዱ ላይ ተሸጠ። ይሄ እስከሚያልቅ ድረስ አሁን ይሄ ለምሳሌ ልበላችሁ፣ ይሄ እዚህ ጋር ሁለት መሆኑ ቀርቶ አምስት unit ቢሆን ኖሮ አራት unit ከዚህ አንድ unit ከዚህ ነበር የምንገዛው። ልክ ይሄኛው መጨረሻ ላይ የተገዛው ሲያልቅ ነው ወደ ቀድሞ ግዢ ቀድሞ ከተገዛው ላይ የምንነካው ማለት ነው። ግን አሁን እንዳጋጣሚ ሆኖ ሁለት unit ብቻ ነው የተሸጠው። ስለዚህ በ10 ከተገዛው ላይ አራት ተርፎ ነበረ። ከእሷ ላይ ሁለት unit ወጣ። ሁለት ጊዜ ከባለ 21 ዋጋውም 21 ብር ነው አይደለ? ሁለት unit ሲባዛ በ21 42 ይሆናል። Cost of merchandise sold 42 ነው ዋጋው ማለት ነው። ስለዚህ እስቲ balance ኣችንን እንመልከት። Still ሶስት unit ቀድሞ የነበረው አልተነካም። ሶስት unit ከባለ 20 እና ሁለት unit ከባለ 21 balance አለ ማለት ነው፣ ቀሪ balance ኡ። ስለዚህ ጠቅላላ ሲደመር ስንት ይሆናል ማለት ነው? 102 ይሆናል ማለት ነው። እጅ ይሄ cost ኡ ማለት ነው ending inventory። ቀጥሎ በ30 10 unit በ22 ብር ሂሳብ ተገዛ። ጠቅላላ የ220 ብር እቃ ማለት ነው የተገዛው እና balance ኡን እንመልከት። ከዛ ቆይቺ ዝቅ ላርጋት። እዚች ጋር ስደርስ delete ባለ እንትን ተዛብቷል እንትኑ እንደዚህ ነው። እቺ ሶስቷ የ60ው የዚህ ነው ተዛብቶ ነው እና ሶስት ጊዜ ሶስት unit ከባለ 20፣ ሁለት unit ከባለ 21 ማለትም እቺ ማለት ናት። እቺን ነው እንዳለ የምናመጣት ሶስት unit ከባለ 21 እና አሁን የተገዛው 10 unit ከባለ 22ቱ እና የእያንዳንዱ cost 60፣ 42 እና 220 ነው እና ስንደምረው 322 ብር ይሆናል ማለት ነው። እንግዲህ በ31 January 31 ላይ balance ኡ የ cost of goods sold 266 ነው። Ending inventory 322 ነው። በአጠቃላይ 15 እዚህ ጋር 15 quantity ውን መጻፍ ይቻላል። 15 ነው በአጠቃላይ እጅ ላይ የቀረው 15 unit፣ cost ኡ ደግሞ 322 ነው ማለት ነው። ግን አሁን ይሄ important ስላልሆነ እንትኑ ባንጽፈውም ችግር የለውም። Cost of goods sold እና ending inventory እንዴት እንደሚገኝ ነው። ያው ከመዝገብ ላይ ቆጠራ ሳይከናወን ከመዝገብ ላይ balance ኡን ማግኘት ይቻላል። ግን በነገራችን ላይ perpetual inventory system ላይ እዛ ክፍል አንድ ላይ እንደነገርኳችሁ ቆጠራ አይከናወንም ማለት አይደለም። ቆጠራ ይከናወናል። ነገር ግን ያ ቆጠራ የሚከናወነው ይህን balance ለማግኘት ሳይሆን እንትን ያለ ማለት የተበላሸ፣ ስርቆት፣ የተሰረቀ ነገር መዝገቡና በአካል የሚገኘው የሚታየው ነገር match ማድረጉን እና የተበላሹ ነገሮች እንዳይኖሩ እነዛን check ለማድረግ ነው ማለት ነው። ሶስተኛው weighted average cost method ነው። A weighted average cost unit cost for each item is computed each time a purchase is made. This unit cost is used to determine the cost of each sales until another purchase is made and a new average is computed. This Technique is called moving average። በዚህ ዘዴ ግዢ በተፈጸመ ቁጥር አማካኝ ዋጋ በማስላት ወይም calculate በማድረግ የንጥል ዋጋ ወይም ደግሞ የአንዱን ዋጋ ማግኘት ይቻላል። ይህ የንጥል ዋጋ ሌላ ጊዜ ሌላ ግዢ ተፈጽሞ አዲስ አማካኝ ዋጋ እስኪገኝ ድረስ የአንዱ ዋጋ ሆኖ ይቀጥላል ማለት ነው። ምክንያቱም ግዢ እስካልተከናወነ ድረስ ሽያጭም ይሁን በተከናወነ ጊዜ ያንኑ ዋጋ ነው፣ ይሄ የተገኘውን average cost ነው ሁልጊዜ ለምንጠቀመው ማለት ነው። ይህ ዘዴ ተንቀሳቃሽ ወይም ደግሞ አማካይ፣ ተንቀሳቃሽ አማካይ ወይም ደግሞ moving average ተብሎ ይጠራል ማለት ነው። እንግዲህ በዚህ ጊዜ እንዳየነው ከላይ average ነው የምንሰራው፣ አማካይ ዋጋ ነው የምናወጣው። ራሱ ነው መረጃው። January 1 ላይ 10 unit በ20 ብር ነበረ። ከዛ በአራት ተሸጠ። ምንም ችግር የለውም። ከራሱ ላይ ነው የተሸጠው። ከነበረው 20 ብር ዋጋ ካለው ላይ ነው የተሸጠው። 3 unit ending inventory 3 unit በ20 ብር ጠቅላላ 60 ብር cost ያለው ማነው inventory እጃችን ላይ አለ ማለት ነው። Ending inventory እንኳን ማለት አይቻልም። በእለቱ ያለው ዋጋ ማነው በእጅ ላይ የተገኘው ይሄ ነው። ከዛ በ10 ሽያጭ ግዢ ተከናወነ። 8 unit በ21 ብር በጥቅሉ 168 ብር የሚያወጣ እቃ ተገኘ ተገዛ። አሁን የዚህን ዋጋ ለማስላት ምንድነው የምናደርገው መሰላችሁ? 60 ብር ሲደመር 168 ብር ሲካፈል ለጠቅላላ እቃው 3፣ እዚህ ጋር 3 unit ነው ያለው። አሁን 8 ተገዛ፣ 11 አይደለም። በአጠቃላይ የሁለቱን ዋጋ 60 ብርና 168ን ደምሮ ለ11 ማለት 8 ሲደመር 3 ለሱ በማካፈል የሚገኘው ዋጋ ንጥል ዋጋ ይሆናል። እና እንግዲህ ይሄ በእጅ የነበረው 3 ነው። ከዛ 60 ሲደመር 168 228 ይሆናል። ከዛ 8 ሲደመር ለ3 11 ሲካፈል ለ11 ስናካፍለው 20 ብር ከ73 ሳንቲም ተጠጋግቶ ማለት ነው ይሆናል ማለት ነው የአንዱ ዋጋ። ስለዚህ 20 ከ73 ሲባዛ በ11 228 ብር ከ03 ነው ማለት ነው የዚህ በእጅ የሚገኘው እቃ ዋጋው ማለት ነው ጠቅላላ ዋጋው። ከዛ በ22 ሽያጭ ተከናወነ 4 unit ማለት ነው። ስለዚህ 4 unit ኡ ሌላ ግዢ እስከሚመጣ ድረስ ዋጋው የተገዛበት ዋጋ የምንለው average cost ኡ 20 ብር ከ73 ነው ማለት ነው። 82 ብር ከ90 ይመጣል። እንደገና በ28ም እንደዚሁ ሽያጭ ተከናወነ። ሽያጭ ሲከናወን balance የነበረ 7 ነበር አይደል? ከ7 ላይ 2 ቀነስን እና ዋጋው ስንት ነው ብለናል? አንዴ already set የተደረገው 20 ብር ከ73 ነው። ይሄ ሌላ ግዢ እስኪከናወን ድረስ የእቃው የተገዛበት ዋጋ ብለን cost ኡ ብለን የምናስበው 20 ብር ከ73 ነው። እንግዲህ ይሄ cost of merchandise sold ነው ብለናል አይደለ? እቃው የተሸጠበት ዋጋ ሳይሆን የተሸጠው እቃ የተገዛበት ዋጋ ብላችሁ እንድትረዱት። ከዛ balance ከ7 ላይ 2 ሲቀነስ 5 ይቀራል ማለት ነው። 20 ብር ከ73 ነው። ጠቅላላ 103 ብር ከ65 ይሆናል ማለት ነው። ከዛ በ30 ግዢ ተከናወነ። 22 10 unit በ22 ብር 220 ብር የሚያወጣ እቃ ተገዛ። አሁን ምንድን ነው የምናደርገው? እዚህ ጋር ያለው 103 ብር ከ65 ሲደመር 220 ብር እንደምርና ከዛ 5 ሲደመር እዚህ ጋር 10 15 ማለት ነው unit ኡ ለ15 unit በማካፈል ዋጋውን set እናደርግ። እቺ ቆይ 21 ብር ከ57 ናት፣ ከ53 አይደለም ከ57፣ ምክንያቱም 103 ከ65 ሲደመር 220 323 ብር ከ65 ሳንቲም ነው የሚሰጠው። ከዛ 10 ሲደመር 5 እዚህ ጋር በእጅ የቀረው ሲደመር የተገዛው 15 ይሆናል። ከዛ 323 ብር ከ65ን ለ15 ሳካፍለው 21 ብር ከ57 ሳንቲም ይመጣል። ከዛ እቺ 21 ብር ከ57 ሳንቲም ሲባዛ ለ15 ስናደርገው እዚች ጋር ሳንቲም ቤት አለቻት ከ55 ትሆናለች ማለት ነው። ስለዚህ እቺም 323 ከ55 ነው የምትሆነው ማለት ነው። እዚህ ጋር ትንሽ 23 ከ55 ይሆናል ማለት ነው። እንግዲህ አሁን ይሄ ምንድነው? Average cost ነው። 264 ከ38 cost of merchandise sold ይሆናል።
323 ከ55 ending inventory ነው ማለት ነው። በቃ በዚህ መልክ ነው የሚሰራው። እንግዲህ መጽሐፉ ላይ እንዳልኳችሁ Principle of Accounting መጽሐፍ ላይ ሄዳችሁ check አድርጉት። እንዲሁም ደግሞ ሌሎች መጽሐፍም check በማድረግ የበለጠ ተረዱ። ለዛሬ ያስኩላችሁ ይሄ ነው። ስላዳመጣችሁኝ አመሰግናለሁ። ሰላም ሁኑ።